ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በጉጉት ሲጠበቅ የነበረው የእመቤት ካሳ ዋ ሀገሬን የተሰኘው ዘፈን ተለቋል። ያው እንደተለቀቀ ነው ማለት ይቻላል። እኛ ቤት ሲደመጥ ነበረ። ብዙም በጉጉት ሲጠበቅ ነበረ። እንዲሁም ከ3 ቀን በፊትም ደግሞ ከ3 ቀን በኋላ እንደሚለቀቅ እየተነገረ ነበረ። በጣም የሚገርም ስራ ነው። በርቺ እሙ፣ ሁሌም ይዘሻቸው የምትመጫቸው ስራዎች በጣም የሚያስገርሙ ናቸው። እንዲሁ ወኔሽ ከሁሉ ከሁሉ እኔ በጣም ዘፈኑም ሳይሆን ዘፈኑ ላይ በደንብ እያየሁት ነበር ክሊፑን እና ወኔሽ በጣም የሚገርም ነበረ። በጣም ከልብሽ ነበር ስትሰሪ የነበረው እና በጣም ጎበዝ ነሽ። ትልቅ ደረጃ ትደርሻለሽ። ከዚህ የበለጠ ትልቅ ቦታ እንጠብቅሻለን። በርቺ በርቺ። የሚደነቅ ስራ ነው። እንዲሁም ድምፅሽ በጣም የሚገርም ነው። እውነት ለመናገር እንደዚህ አልጠበቅኩም ነበር እኔ፣ ግን ቪዲዮ ተለቆ ሳይ በጣም የሚገርም ስራ ነው። ከልብሽ የሰራሽው ብዙ እንደለፋሽበት የሚያስታውቅ ነው። ታታሪ ነሽ። ሁሌም ይዘሻቸው የምትመጫቸው ስራዎች የሚገርሙ ናቸው። እንዲሁም ደግሞ ጥንካሬዎችሽ፣ በተለይ እኔ ሴት ልጅ እንደዚህ በጣም ጎበዝ ሆና ጠንክራ ብዙ ነገሮችን አልፋ ስኬት ላይ ስትደርስ በጣም ደስ ይለኛል እና ለዛ ነው ሁሌም ማደንቅሽ። መልካም ሁሉ ይግጠምሽ። እንዲሁም ደግሞ ቪዲዮሽ በደንብ ታይቶልሽ ከጠበቅሽው በላይ እንድትሆኚ መልካም ምኞታችን ነው። ይህንን ይመስላል። እኛ ቤት በሰፊው እየተደመጠ ነው፣ ከጩጬዎቹ ጀምሮ ማለት ነው። ምርጥ ስራ ነው። ምን ያክል ሀገርሽን እንደምትወጂ ያሳየሽበት ነው። እንዲሁም ደግሞ ወቅታዊም ነው። እናመሰግናለን እሙ። መልካም ጊዜ ይሆንልሽ። Bye bye። ያው አሁን በቤታችን የእሙን ዘፈን እየሰማን ነበረ ሁላችንም፣ እና ወንድሞቼን ዘፈኑ እንዴት አገኛችሁ የሚለውን interview ላረጋቸው ነው። የተወሰነ በጣም አጭር ደቂቃ ማለት ነው። ከታላቅ ወንድም እንጀምራለን። ደሬ፣ የእሙን ዘፈን እንዴት አየኸው?
አይ፣ ዘፈኑ በጣም ጥሩ ነው። ደስ የሚል ዘፈን ነው። ጎበዝ ነች፣ ያደነኳት። ለሀገሯ ያላት ፍቅር፣ ሞራሏ ምናምን በጣም ተመችቶኛል። ጎበዝ ልጅ ነች፣ ታታሪ ልጅ ነች። ሰው እንደዚህ ጥረት ሲያደርግ ደስ ይላል።
በጣም ወኔዋ ደግሞ ከሁሉም ነገር ደግሞ የሚገርሙ ወኔዋ።
እንደዚህ አይነት ድፍረት ሴቶች ላይ ሳይ እኔ በጣም ይደንቀኛል። በቃ ምን ያክል ይሄ ወቅቱ ጊዜው እንደተቀየረ፣ ሴቶች ድሮ ወደ ጓዳ ነበር፣ ዛሬ በአደባባይ ወጥቶ እንደዚህ ጥሩ ጥሩ ስራ ሲሰሩ በጣም ደስ ነው።
በጣም በተለይ ከታሪኳ አንጻር ስንመጣ ያለፈችባቸው ከባድ መንገዶች አሉ።
አደንቃታለሁ።
አሁን ላይ ግን ስራውን ስትሰራ ዘፈኑ ላይም አይተሃት ከሆነ ወኔዋ በጣም ከልቧ ነው ስትዘፍነው የነበረው እና ስራዎቿ ከልቧ ስለሆነ እኔ በጣም ነው ያደነኳት።
እኔ እንደዚህ አይነት ሴቶችን በጣም በጣም ነው አደንቃት።
አዎ፣ የመጀመሪያ ስራዋም ገራሚ ነበረ። ሁለተኛውም ደግሞ እንደው የሚያስደምም ሆኗል። ያው እንግዲህ ብዙዎቻችን እያልን ነበር፣ ቤት ውስጥ ተሰባስበን እየሰማን ነበረ።
እያየናት ነበር ለመናገር።
ወርቅነህስ እንዴት ነው? እንዴት አየኸው ዘፈኑ?
እና በዚህ አጋጣሚ አድንቅልኝ።
እሺ።
በጣም ተመችቶኛል።
ይደርሳል።
ጎበዝ ነሽ፣ በርቺ በይ።
እሺ፣ ይደርሳል። ያው ይደርሳታል ብዬ ተስፋ አረጋለሁ። እናመሰግናለን ስለ አድናቆታችሁ። ያው ብዙ አውርተን ነበር እርግጥ ከካሜራ ጀርባ። አሁን ትዝ ሲለኝ ለምን በቪዲዮ አናረግም ብዬ ነው። ለዛ ነው ደከምከም ያሉት እንጂ መጀመሪያ አካባቢ ሲቀወጥ ነበር በዘፈኗ።
እየጨፈርን ነበረ እዚህ ሳሎን ላይ።
ጩጬዋ እንደውም አስነካችሁ በጣም።
አዎ፣ ይኸው አሁንም ራሱ ከስር ከስር አትታይም እንጂ በደንብ እንትን እያለች ነበር።
አዎ። እሺ ሸበላው።
ቀጥል አባት።
እንዴት አየኸው እስቲ የእሙን ዘፈን?
ዘፈኗ አሪፍ ነው። በቃ ለእኔ ተመችቶኛል ዘፈኗ።
ሀገራዊ ነው።
ያው ለሀገር ያላትን ፍቅር ይገልጻል። ምን ያህል ለሀገሯ ፍቅር እንዳላት ያው በቪዲዮም ተመልክቼዋለሁ። አሪፍ ነው በቃ ስራ በብዙዎቹ እነሱም ብለውታል። ከዚህ በላይ ያው ለእኔ ተመችቶኛል። እንግዲህ ለእኔ አሪፍ ነው። በዚህ ስራ እንድትቀጥልና ያው በሌላ ስራዋም ደግሞ እንደምናገኛት ባለሙሉ ተስፋ ነኝ ብዬ አስባለሁ።
ሀገራዊ
ጠንካራ ነች እና እንደተመለከትኩት ከሆነ አሪፍ ነው። በቃ ወንዳ ምናምን ነው፣ አሪፍ ነው። በሌላም ስራ ደግሞ እንገናኛለን ብዬ አስባለሁ።
በጣም በጣም ጎበዝ ልጅ ናት። በነገራችን ላይ ምንም የሚያቆማት ነገር የለም። እኔ ሴት ልጅ እንደዚህ ጅግን ስትል በጣም ነው ደስ የሚለኝ እውነት ለመናገር። እሺ ብሩክ።
በጣም እንደ አድናቂ እንደሆንኩ።
አዎ ይደርሳል ይደርሳል። ብሩክ እንዲሁም በጣም ነው የሚወዳት እሙን። እንደውም እኔ አውቃታለሁ ምናምን ስለው በጣም ነው ደስ ያለው፣ ልክ እንዳገኛት ምናምን ነው።
ዘፈን በጣም ያደንቃል።
ዘፈንም እሷን personality ሆንም በጣም ነው የሚወደው እና አንዴ እንደውም ለምን አንሄድም ምናምን ብሎ ነበረ። እርግጥ እሷም አልተመቻትም፣ እኔም አልተመቻችልኝም። እኔም ያው ስመጣ ብዙ ሰው ለማግኘት ስላልሆነ አንዱን ከአንዱ ለይቼ ለማድረግ አልፈለግኩም። እና ብሩክ እንግዲህ ወዳጅህን ምን ትላታለህ?
እኔ እመቤት ካሳን በጣም የምወዳት ልጅ ናት። በጣም በጣም ማደንቃት። እኔ የሙዚቃ አድናቂም ነኝ እና ብዙ ስራዎቿን እከታተለዋለሁ። እንደውም ከአሁን በፊት እንዲህ ባህል አዳራሽ ላይ ምናምን ትሰራ ነበር መሰለኝ እና እንደ እዛ አይቻት ነበረ እና ስራዎቿ ሁሉ በጣም ጥርት ጽድት ያሉ ስራ ነው የምትሰራው። ጀግና ናት። በጣም ወኔ ያላት፣ የስራ ፍላጎት፣ የሙዚቃ ፍላጎት ያላት ናት እና ብዙ ነገሮቿ እኔ በጣም like ነው የማደርግላት። እኔ ይሄን ስራዋን ደግሞ የበለጠ ደግሞ አሁን ይሄን ስራዋን ቀድሜም ሳይ ነበር እና የተለየ ስሜት ያለው ሙዚቃ ነው የዘፈነችው እና ስለ ሀገር ነው። በአሁን ጊዜ ወቅታዊ የሚፈለገው ሙዚቃ የሆነ የውስጧን ነገር ነው የገለጸችው እና እኔ እመቤት ካሳ በጣም መወዳት ማከብራት እህታችን ናት እና በዚህ ስራዋ እንድትቀጥልበት እና የተሻለ ነገር ደግሞ ይዛ እንድትመጣ ወደ መድረክ እመኛለሁ። ያለው ነገር ደስ ይላል። በጣም ነው የምወዳት ከምንም በላይ።
እናመሰግናለን። ያው አድናቂውም እንደው በነገራችን ላይ ባህል አዳራሽ እንደምትሰራ እኔ አላቅም። አንተ ገጥሞሃል ተደጋጋሚ ይመስለኛል። እኔም አብዛኛው ተመልካቾችም እኔ አላቅም ለምሳሌ እዛ እንደምትሰራ፣ ግን አንተ በጣም አድንቀ በጣም ድምጿ ያምራል ምናምን ብለህ ስትነግረኝ ነው እዛ።
ጽድት ያለ ድምፅ ነው ያለ፣ በቃ ደስ የሚል ለዛ ያለው ነገር ነው የእሷ ሙዚቃ ስታወጣ ድምጾቿ እና በጣም ምንም ይሄ ቀረ የሚባል የተጓደለ ድምፅ የለም። በአሪፍ ሁኔታ ነው የምትሰራው ሁሉ ነገር እና በሚቀጥለው በጥሩ ሙዚቃ ደግሞ እንደምንገናኝ ተስፋ እናደርጋለን። የተቻላትን ነገር ሁሉ ይዛ ነው ወደ መድረክ የምትቀርበው እና በጣም ጎበዝ ልጅ ናት።
እሺ፣ እናመሰግናለን። ስለ አድናቆታችሁ እናመሰግናለን። ቆይታችን ከወንድሞቼ ጋር የነበረኝ ቆይታ ይሄንን ይመስላል። ያው አጭር አጠር አድርገን ነው እንጂ ብዙ ማለት ይቻላል ስለሙ።
ቀድመን አውርተናል።
አዎ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። እንግዲህ በጉጉት ሲጠበቅ የነበረው የእመቤት ካሳ ዋ ሀገሬን የተሰኘው ዘፈን ተለቋል። ያው እንደተለቀቀ ነው ማለት ይቻላል። እኛ ቤት ሲደመጥ ነበረ። ብዙም በጉጉት ሲጠበቅ ነበረ። እንዲሁም ከ3 ቀን በፊትም ደግሞ ከ3 ቀን በኋላ እንደሚለቀቅ እየተነገረ ነበረ። በጣም የሚገርም ስራ ነው። በርቺ እሙ፣ ሁሌም ይዘሻቸው መትመጫቸው ስራዎች በጣም የሚያስገርሙ ናቸው። እንዲሁ ወኔሽ ከሁሉ ከሁሉ እኔ በጣም ዘፈኑም ሳይሆን ዘፈኑ ላይ በደንብ እያየሁት ነበር ክሊፑን እና ወኔሽ በጣም የሚገርም ነበረ። በጣም ከልብሽ ነበር ስትሰሪ የነበረው እና በጣም ጎበዝ ነሽ። ትልቅ ደረጃ ትደርሻለሽ። ከዚህ የበለጠ ትልቅ ቦታ እንጠብቅሻለን። በርቺ በርቺ። የሚደነቅ ስራ ነው። እንዲሁም ድምፅሽ በጣም የሚገርም ነው። እውነት ለመናገር እንደዚህ አልጠበቅኩም ነበር እኔ።
ግን ቪዲዮ ተለቆ ሳይ በጣም የሚገርም ስራ ነው። ከልብሽ የሰራሽው፣ ብዙ እንደለፋሽበት የሚያስታውቅ ነው። ታታሪ ነሽ። ሁሌም ይዘሻቸው የምትመጫቸው ስራዎች የሚገርሙ ናቸው። እንዲሁም ደግሞ ጥንካሬዎችሽ፣ በተለይ እኔ ሴት ልጅ እንደዚህ በጣም ጎበዝ ሆና ጠንክራ ብዙ ነገሮችን አልፋ ስኬት ላይ ስትደርስ በጣም ደስ ይለኛል እና ለዛ ነው ሁሌም ማደንቅሽ። መልካም ሁሉ ይግጠምሽ። እንዲሁም ደግሞ ቪዲዮሽ በደንብ ታይቶልሽ ከጠበቅሽው በላይ እንድትሆኚ መልካም ምኞታችን ነው። ይህንን ይመስላል። እኛ ቤት በሰፊው እየተደመጠ ነው፣ ከጩጬዎቹ ጀምሮ ማለት ነው። ምርጥ ስራ ነው። ምን ያክል ሀገርሽን እንደምትወጂ ያሳየሽበት ነው። እንዲሁም ደግሞ ወቅታዊም ነው። እናመሰግናለን እሙ። መልካም ጊዜ ይሁንልሽ። Bye bye።